ቅዱስ አሐዱ አምላክ አሜን። ለዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው የሕይወት ማዕበል የሚል ይሆናል። የሕይወት ማዕበል። ለእኔ ለባሪያው የማስተምርበትን አንደበት፣ እናንተም የምትሰሙበትን እዝነ ልቦና፣ እንዲሁም ደግሞ ወንጌሉ ተምረን ወደ ሕይወታችን ተግብረን መልካም፣ ያማረ፣ የተወደደ፣ የተከበረ፣ በእግዚአብሔር ፊት ጸጋ፣ ሞገስ፣ አክሊል የሚያሰጠንን ሕይወት እና ፍሬ እንድናፈራ መንፈስ ቅዱስ ለሁላችን ይርዳን፣ ያግዘን። የሕይወት ማዕበል ዛሬ የምንማረውና የምንቆይበት የትምህርታችን ርዕስ የሚሆነው ይሄ ነው። በማቴዎስ ወንጌል በምዕራፍ 8 ከቁጥር 23 እስከ ቁጥር 26 አንድ ታሪክ ተመዝግቦ እናገኛለን። ቅዱስ ቃሉ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ ቁጥር 26። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባሕር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ቅዱስ ቃሉን የመገበን አምላካችን ጌታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ይህንን የወንጌል ያነበብነውን ክፍል በሶስት ከፍለን እንመለከተዋለን። አንደኛ፣ ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት የሚል ነው። ሁለተኛ የምንመለከተው እርሱ ግን ተኝቶ ነበር፣ ደቀ መዛሙርቱ ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት የሚለው ነው። ሶስተኛ የምናየው እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱና ባህሩን ገሰጸ፣ ታላቅ ጸጥታ ሆነ። ይህንን እግዚአብሔር እንደወደደና እንደፈቀደ እንመለከታለን። የመጀመሪያ የምንመለከተው ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት የሚለው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ወደ ጌርጌሶን ሀገር ሊሻገር ቀድሞ ብቻውን ወደ ታንኳ ወጣ። ደቀ መዛሙርቱም ጌታ በዋለበት፣ ጌታ ባደረበት፣ ጌታ በተጓዘበት፣ ጌታ ባረፈበት ቦታ ሁሉ ስለሚከተሉት እነሱም አብረው ወደ ታንኳው ተሳፈሩና ወደ ጌርጌሶን ሀገር ለመሄድ ጉዞ ጀመሩ። ጉዞ በወንዝ አይደለም። ጉዞ በምንጭ መካከል አይደለም። ጉዞ በባህር መካከል ነው። ስለዚህ ያንን ባህር በዚች አነስተኛ ታንኳ ተሳፍረው እየተጓዙ ሳሉ የባህሩ መካከለኛ ቦታ ሲደርሱ ታላቅ የሆነ ማዕበል ባህሩን ማናወጥ ጀመረ። ቀላል እንዳይመስላችሁ፣ ይሄ ማዕበል በጣም ከባድ ከመሆኑ የተነሳ የተሳፈሩበትን ታንኳ እስኪደፍናት ድረስ፣ ተደፍና እስክትሰምጥ ድረስ እጅግ በጣም የበዛ ማዕበል ነበረ። የባህር ማዕበል የሚነሳው አንደኛ ከባድ ንፋስ ከተቃራኒ አቅጣጫ ሲመጣ አንደኛ ማዕበልን ያስነሳል። እንዲህ አይነት ማዕበል ግን በጣም ጥቂትና አነስተኛ ነው። ጌታና ደቀ መዛሙርቱ ያጋጠማቸው ማዕበል ግን ከነፋስ የተነሳ ሳይሆን ከመሬት ከውስጥ የባህሩ መንቀጥቀጥ የተነሳ ነው። የውስጥ የመሬት ክፍሉ ሲንቀጠቀጥ ከላይ ከስር ጀምሮ እስከ ላይ ውሃው እየተነሳ ሙሉ ባህሩ ተንቀጠቀጠ። ከባድ የሆነ ማዕበል ነው የተነሳው። ይሄ ማዕበል ደግሞ በራሳቸው አቅም የሚቋቋሙት አይደለም፣ ወይንም ደግሞ የተሳፈሩበት ታንኳ የምትቋቋመው ማዕበል አይደለም። ታንኳይቱ አነስተኛ ነች። ታንኳይቱ መጠነኛ ነች። ጌታና 12 ደቀ መዛሙርቱን ያሳፈረች ነች። 13 ሰው አሳፍራ የምትጓዝ ታንኳ ነች። በመጠን በጣም ትንሽ ነች። ትንሽ ስለሆነች ያንን ማዕበል የምትቋቋምበት አቅምና ጉልበት የላትም። ስለዚህ በማዕበሉ ያቺ ታንኳ መንገላታት ጀመረች። ማዕበሉ በጣም ከባድ ከመሆኑ የተነሳ ታንኳይቱን የሚያናውጠው ከስር ሳይሆን ሙሉ ለሙሉ ውሃው በማዕበሉ ተነስቶ ወደ ታንኳው እየገባ ታንኳይቱ እየሞላች እየሞላች መንቀሳቀስ እስኪሳናት ድረስ ያ ባህር እየተናወጠ ታላቅ የሆነ ወጀብ ተነሳባቸው። በጣም ከባድ ነው። በዚህም ጊዜ ሐዋርያት ደነገጡ፣ ፈሩ። ያስፈራራ ማዕበል ያስፈራል። አይደለም ማዕበል ተነስቶ በባህር ላይ በውቅያኖስ ላይ መሄድ ያስፈራል። አይደለም በባህር ላይ በውቅያኖስ ላይ ወንዝ መሻገር በጣም ያስፈራል። ከ12ቱ ሐዋርያት እኮ ግማሹ አሳ አስጋሪ ነው። ከነ ጴጥሮስ ከነ ዮሐንስ ጀምሮ አብዛኞቹ አሳ ነው የሚያሰግሩት። በባህሩ ላይ በውቅያኖሱ ላይ አሳ ሲያሰግሩ የኖሩ ናቸው። ስለዚህ ስለ ማዕበል ያውቃሉ። ማዕበል ስንት ሰዓት እንደሚነሳ ያውቃሉ። ማዕበል ሲነሳ እንዴት ማለፍ እንዳለባቸው ያውቃሉ። በስንት ሰዓት ባህሩን ውቅያኖሱን መሻገር እንዳለባቸው ከረጅም ዓመታት ልምዳቸው ያውቁታል፣ ስራቸው ስለሆነ። ነገር ግን ማዕበሉ በዚህን ሰዓት ይነሳብናል ብለው ባልጠበቁበት ሰዓት፣ ለዛውም እነሱ አስበው ሳይሆን ጌታ በታንኳይቱ ገብቶ ስለተሻገረ ጌታን መቃወም ስለማይችሉ ጌታን አምነው ስለተሳፈሩ ጌታ ከነሱ ጋር ስለሆነ ያ ማዕበል ሲነሳ ያሰቡት ሐሳብ በሰላም እንደርስበታለን ብለው የወሰኑ ቦታ ሳይደርሱ በመሃል ላይ ይህ ከባድ የሆነ ችግር ተነሳ። ባህር የተባለው ይሄ ዓለም ነው። ታንኳ ደግሞ ሕይወት ናት። ማዕበሉ ፈተና ነው። በሕይወታችን ውስጥ እኛ በዚህ ዓለም ስንኖር እንደ ባህር በዚች በሰፋች ብዙ ችግር ባለባት እኛ ብቻ ሳንሆን የሰው ልጅ ብቻ ሳይሆን አጋንንት የሚኖርባት፣ እንስሳ የሚኖርባት፣ አራዊት የሚኖርባት፣ በሰማይ የሚበሩ፣ በምድር የሚሳቡ፣ በምድር የሚንቀሳቀሱ፣ በባህር ውስጥ የሚኖሩ ፍጥረታት የሚኖሩባት፣ ይልቁንም ደግሞ የአየር መናፍስት፣ የአየር አጋንንቶች የሚኖሩባት፣ የብዙ አይነት ፍጥረት ድብልቅ የሚኖሩባት ዓለም ላይ ስንኖር በብዙ በብዙ ማዕበል፣ በብዙ ወጀብ ሕይወታችን ያልፋል። ብዙ ማዕበል ይነሳብናል። እስኪከብደን ድረስ፣ መኖር እስኪያቅተን ድረስ ማዕበል ፈተና በሕይወታችን ያጋጥመናል። የሕይወታችን ፈተና በጣም ብዙ ነው። የሕይወታችን ችግር በጣም ብዙ ነው። የሕይወታችን ስቃይ በጣም ብዙ ነው። የሰው ልጅ የፈተና ማዕበሉ ብዙ ነው። አንዳንዶቻችን የበሽታ ማዕበል አለብን። በሽታ ያሰቃየናል፣ ግራ ያጋባናል። ልዩ ልዩ በሽታ፣ ጨጓራ አለብን፣ የአንጀት በሽታ አለብን፣ ኩላሊታችን ያመናል፣ አይምሯችን ያመናል፣ ጉልበታችን ያመናል፣ ወገባችን ያመናል፣ እጃችን ያመናል። ደማችን ውስጥ ልዩ ልዩ በሽታ አለ። የበሽታ ማዕበል እንዲሁ ሰውነታችን እያናወጠ እያናወጠ ሰውነታችን እስኪደክም ድረስ፣ ሰውነታችን በበሽታ እስኪደቅ ድረስ በዚህ አይነት ፈተና ውስጥ አለ። አንዳንዶቻችን ደግሞ የጭንቀት ማዕበል አለብን። አንዳንዶቻችን ልዩ ልዩ ጭንቀት አለብን። አንዳንዶቻችን ምን እንደሚያስጨንቀን አናውቅም፣ ነገር ግን እንጨነቃለን። የህይወት ጭንቀት አለብን። ጭንቀት ደግሞ ከባድ ነው። አይምሮን ነው የሚያሳምመው። የጭንቀት ማዕበል የሚያናውጠው አይምሮን ነው፣ ጭንቅላትን ነው። አንዳንዶቻችን ደግሞ የክፉ መንፈስ ፈተና አለብን፣ ማዕበል አለብን። ዛሩ ከቤተሰብ የመጣው፣ ከአያት የመጣው፣ ከቅድመ አያት የመጣው፣ እኛ ማንፈልገው፣ እኛ ያላመለክነው፣ ቤተሰቦቻችን ያመለኩት፣ ደም የገበሩለት የዛር መንፈስ አብሮ ተወሎ ተዋሎ እኛንም ልጆቻችንም ይዞ በዛር ስቃይ ውስጥ ሆነን በአጋንንት ማዕበል የምንሰቃይ ብዙ ሰዎች አለን። አይነ ጥላው ቡዳው የህይወት ስቃይ ሆኖብን፣ የህይወት ፈተና ሆኖብን፣ እድላችንን ዘግተውብን፣ ምቀኛ እያስነሱብን፣ ከሰው ጋር እንዳንግባባ፣ ከሰው ጋር እንዳንስማማ፣ ስራ እንዳንሰራ፣ ጥሩ ጥሩ እድል እንዳናገኝ እድላችን ላይ ቆመው የሚያሰቃዩን መናፍስት አሉ። ይልቁንም ደግሞ በክፉ በምቀኛ ሰዎች በሚላክ መተት ከዛም ከዚህም ከጀርባም ከፊትም ከግራም ከቀኝም እየተላከ በመተት ማዕበል የምንናወጥ ብዙ ሰዎች አለን። መተት የሚያሰቃየን ብዙ ሰዎች አለን። ዓለማችን በአሁኑ ሰዓት ሰላም በማጣት፣ በጦርነት፣ በረሃብ፣ በስደት፣ የሰው ልጅ ደስታ በማጣት፣ እርካታ በማጣት፣ ግራ በመጋባት ማዕበል ውስጥ እየተናወጠች ትገኛለች ዓለማችን። ይልቁን ደግሞ ነፍሳችን በኃጢአት ማዕበል እየተናወጠች ትገኛለች። ይህ ሁሉ ፈተና በሕይወታችን ሲመጣ እስክንሞት ድረስ ታላቅ የሕይወት ፈተና ውስጥ እንገባለን። ማዕበል ውስጥ ሲነሳ ያቺን ታንኳ፣ ያቺን የሚጓዙበትን ትንሽዬ ጀልባ እስክትሰጥም ድረስ ያ ማዕበል ተነሳባቸው። ከባድ ማዕበል፣ የማይሻገሩት ማዕበል። ብዙዎቻችን እንዲህ የሕይወታችን ፈተና አንሻገሩም ብለናል። ማዕበላችንን አንሻገሩም ብለናል። ብዙዎቻችን ፈተናው ከዚህ ተስፋ መቁረጡ፣ ስራ ማጣቱ፣ ወይንም ስራ አለን፣ እንሰራለን፣ እንደክማለን፣ ግን ባዶ ነን። በሽታ ያሰቃይናል፣ መንፈስ ያሰቃየናል፣ ጭንቀት ያሰቃየናል፣ ግራ ይገባናል። የብዙ አይነት ፈተና ማዕበል በሕይወታችን ላይ ሲሆን ግራ እንጋባለን።
የቱን ይዘን የቱን ጨብጥ፣ ምንጨብጠው ምንይዘው ግራ ይገባናል። ማዕበሉ ከባድ ነው። በሕይወታችን ውስጥ በጣም ከባድ ማዕበል የሚመጣበት ጊዜ አለ። በጣም ከባድ መቋቋም የማንችለው፣ ሐዋርያትን መቋቋም አልቻሉትም ያንን ማዕበል። ሁለተኛ የምናየው እርሱን ነው። እንዲህ ይላል፣ እርሱ ግን ተኝቶ ነበር። ደቀ መዛሙርቱ ቀርበው ጌታ ሆይ፣ ጌታ ሆይ አድነን፣ ጠፋን እያሉ አስነሱት ይላል። እርሱ ግን ተኝቶ ነበር። የሚሄዱበት ታንኳ ወይንም ጀልባ ትንሽዬ አነስተኛ የሆነች መኝታ ክፍል አለው። ጌታ በውስጥ በኩል ተኝቶ ነበረ። ሐዋርያቶች ከታንኳው በላይ በውጭ በኩል ሆነው ያንን ማዕበል ለመቅዘፍ፣ ያንን ማዕበል በሚያውቁት ችሎታ፣ በሚያውቁት ዕውቀት፣ በሚያውቁት ጥበብ ለማለፍ ሞከሩ። ቀዘፉ፣ ቀዘፉ። ሸራ ይወጥራሉ፣ ይዘረጋሉ፣ ያጥፋሉ። ውሃው ሲገባ ውሃውን ወደ ውሃው ድጋሚ ታንኳይቱ እንዳትሞላ ይሞክራሉ። በጣም ደከሙ፣ በጣም ለፉ። ጌታን ከምንቀሰቅሰው ከምናስቸግረው 24 ሰዓት ያገለግላል። ቀንና ሌሊት ቀን ሙሉ ያስተምራል፣ ሌሊቱን ሙሉ ይጸልያል፣ እረፍት የለውም። አሁን እንኳን እስኪ ጌታችንን እናሳርፈው፣ እኛ እስኪ በተቻለ መጠን ይህንን እንለፈው ብለው ቢሉት ቢሉት የሚገፋ አይደለም። ጭራሽ ፈተናው ስለበዛባቸው አንዱ ውሃ ሲያፈስ፣ አንዱ ሲቀዝፍ፣ አንዱ ወደዚህ ሲል፣ አንዱ ታንኳይቱ እንዳትሰበር ሲከላከል፣ ምን ሲል መወጣት ነው የፈለጉት። በዛም በዚህም ብለው ያንን ችግር ተወጥተው ማለፍ ነው የፈለጉት። ጭንቅ ሰዓት ነው። በሞትና በሕይወት መካከል ውስጥ ናቸው። ነፋሱ አለ፣ ውሃው አለ፣ ውርጩ አለ። በጣም ከባድ ነው። ውርጩ፣ ንፋሱ ከውርጩ ጋር ይመታቸዋል፣ ፊታቸውን ይመታቸዋል። እንደገና ማዕበሉ ወደ ታንኳይቱን ይሞላዋል። ያንን ያፈሳሉ። በጣም ከባድ ስቃይ ውስጥ ገቡ። በጣም ከባድ ስቃይ፣ በጣም ከባድ ጭንቀት። እንዲህ ነው አንዳንዴ በሕይወታችን ፈተና ሲመጣ ግራ ይገባናል። የቱን ያዙ፣ በዛ እንወጣ፣ በዚህ እስኪ ልለፈው እንላለን። እስኪ በራሴ ችሎታ በእውቀቴ ይህን ፈተና አልፏለሁ፣ ይህን ችግር አልፏለሁ እያለን እንታገላለን። ግን የሚሆን አልሆን እያለን እንሻገራለን ያልነው ችግር እየባሰ እየባሰ እያደከመን እያደከመን መጥተናል። ደቀ መዛሙርት ደከማቸው። በቃ በሚችሉት እውቀት በሚችሉት ችሎታ ያንን ማዕበል የሚያልፉት አልሆነም። በቃ እንደሚሞቱ እርግጠኛ ሆኑ። ተስፋ ቆረጡ። እንደማያልፉት አመኑ። ተስፋ ቆርጠው ትዝ ሲላቸው በውስጥ በኩል ጌታ ተኝቷል። ጌታ ተኝቷል። ወውእቱሰ ይነውም፣ ተኝቶ ነበር። ያ ሁሉ ማዕበል፣ ያ ሁሉ ወጀብ፣ ያ ሁሉ የሐዋርያት ጩኸት ጌታን አልቀሰቀሰውም። ጌታ የተኛው ትዕግስቱን ይዞ ነው። በትዕግስቱ ነው። ታግሶ ዝም አለ ለማለት ነው። ታግሶ ጌታ ሆይ ብለው እስኪጠሩት ድረስ ዝም አላቸው። ተኛ፣ ዝም ብሎ ተኛ። ሳይጠሩትማ ተነስቶ ቢረዳቸው ቢያድናቸው ዋጋውን አያውቁትም። የጌታን ዋጋ አያውቁም። አንዳንዶቹ እኮ ጌታ ኢየሱስ ክርስቶስ ከማዳኑ በፊት ሊያድናቸው ሲል መጀመሪያ ይጠይቃቸዋል። ላድን ይላቸዋል። ላድንሽ፣ መዳን ትፈልጋለህ፣ መዳን ትፈልጊያለሽ ብሎ ነበር የሚያድነው። አራቱም ወንጌላውያን ስናነብ ይህንን ታሪክ ነው የምናገኘው። ይሄድና መዳን ትፈልጋለህ፣ መዳን ትወዳለህ፣ መዳን ትወጃለሽ፣ ምን ላደርግልህ፣ ምን ላደርግልሽ ጠይቆ ነው። ጠይቆ ከዛ መልሱ አዎ መዳን እፈልጋለሁ ጌታ ሆይ ካሉ ያድናቸዋል። ጥያቄ ጠይቆ መብት ሳይጋፋ ነው ጌታ የሚያድነው የነበረው። መብታቸውን ጠብቆ። ምን አይነት ድንቅ አምላክ ነው! እንደታመሙ እኮ ያውቃል፣ እንደተቸገሩ ያውቃል።
ግን መጀመሪያ ይጠይቃቸው ነበር። አንዳንዱ ዝም ብሎ ቢያድነው እኮ ለምን አዳንከኝ ይላል። ለምን አዳንከኝ፣ እኔ አድነኝ ብዬ ጠይቄያለሁ ሊል ይችላል። ለምን አንዳንዱ በሽታው እንጀራው የሆነ ሰው አለ፣ መተዳደሪያው። አንዳንዱ በሽታ መተዳደሪያው፣ ህመሙ የልመና ምንጩ ሊሆን ይችላል። ከሰዎች ገንዘብ የሚያገኝበት ሊሆን ይችላል። ይኸው እጄ ተቆምጧል፣ እግሬ ተቆምጧል፣ ይኸው ሽባ ነኝ፣ መጽውቱኝ እያለ ገንዘብ የሚሰበስብበት ይሆናል። ስለዚህ ቢያድነው እንጀራዬን አሳጣኝ፣ ማን አድነኝ አለክ ሊለው ይችላል። መብቴን ተጋፋ ሊል ይችላል። ስለዚህ ይጠይቃል። እግዚአብሔር እንደዚህ ነው፣ መብታችንን አይጋፋም፣ ይጠይቀናል። ገነት መግባት ትፈልጋለህ ልጄ? መንግሥተ ሰማያት መግባት ትፈልጋለህ ልጄ? መዳን ትፈልጋለህ ልጄ? መፈወስ ትፈልጋለህ ልጄ? እያለን እየጠየቀን ነው የሚያድነን። ስለዚህ እዚህ ጋር ደቀ መዛሙርቱ እስኪጠይቁት ድረስ፣ እስኪጠሩት ድረስ ዝም አላቸው። በትዕግስት ተኛ። በቃ እነሱም አቅማቸው ተሟጠጠ፣ አልቻሉም፣ አቃታቸው። በቃ እግዚአብሔርም እኛን ከህመም የሚፈውሰን ከችግር የሚያወጣን ሲያቅተን ነው። ብዙዎቻችን ተምሬያለሁ፣ አውቄያለሁ፣ ብታመምም ገንዘብ አለኝ፣ በገንዘቤ ሀገር ውስጥ ከፈለኩም ደግሞ ውጭ ሀገር ሄጄ እታከማለሁ ብለን ስለምናስብ እግዚአብሔር አይፈውሰንም፣ ዝም ይለናል። ዝም። እግዚአብሔር እንደማይፈውስ እንደማያድን ብንጠመቅ ብንጸልይ ዝም ይለናል። ለምን? ስንጠመቅም እዛ አላ ገና ቆይ ገንዘብ ያለ እዚህ ባይሆን እንጂ ጸበሉ ችግር የለም ታይላንድ እሄዳለሁ እንላለን። ታይላንድ ሄጄ እታከማለሁ፣ ጀርመን ሄጄ እታከማለሁ እንላለን። ብንታመምም የሆነ ፈተና ቢመጣ በእውቀት ያልፋለሁ ብለን በራሳችን እንንቀሳቀሳለን። ገና ገና በራሳችን ገና ተደግፈናል። እርሱን እግዚአብሔር ስለሚያይ ዝም ይለናል። እስኪ በቃን ድረስ በቃኝ፣ ኃጢአቱ አደከመኝ፣ በሽታው አደቀቀኝ፣ ሱሱ አደቀቀኝ፣ ጭንቀቱ፣ ህመሙ፣ ፈተናው ባዶ አደረገኝ፣ በቃኝ፣ አሁን ወደ እግዚአብሔር ልመለስ፣ እግዚአብሔር ነው የሚያድነኝ ብለን ወደ እርሱ እስክንመለስ ድረስ ይጠብቃል። ደቀ መዛሙርቱ መጨረሻ ያደረጉት ነገር ቢኖር ይሄ ነው። ጮሁና ወደ እርሱ ቀረቡ ይላል። ወደ እርሱ ማለት በውጭ በኩል ስለነበር ወደ ውስጥ ገቡና ቀሰቀሱት። ጌታ ሆይ አድነን፣ ጠፋን እያሉ እየጎተቱ አስነሱት። በቃ አልቻልንም፣ ከአቅማችን በላይ ነው፣ መሞታችን ነው፣ መጥፋታችን ነው፣ አድነን፣ አድነን፣ አድነን እያሉ ጠሩት፣ አስነሱት፣ ቀሰቀሱት። ወገኖቼ ምንም አይነት የመንፈስ ማዕበል ቢበዛብን፣ ምንም አይነት የህይወት ፈተና ውስጥ ብንሆን አድነን ብለን መጮህ ያለብን ወደ እግዚአብሔር ነው። ኢትዮጵያ እንደዚህ ካልጮኸች፣ ጌታ ሆይ አድነን ጠፋን ካላለች ኢትዮጵያ የሚያድናት የለም። መንግስት አያድናትም፣ ግለሰብ አያድናትም፣ የሆነ ቡድን አያድናትም፣ የሆነ የፖለቲካ ማህበር አያድናትም። የሚያድናት ኢትዮጵያን እግዚአብሔር ብቻ ነው። በህይወታችንም ያለውን ችግር ፈተና የሚያድን እግዚአብሔር ነው። ወደ እርሱ ስንጮህ ጌታ ሆይ አድነኝ፣ ጠፍቻለሁ፣ ጠፋው እባክህ ብለን እግዚአብሔርን በጸሎት ካልቀሰቀስነው አንድንም። ሁላችንም ጠፍተናላ። ሁላችንም ማዕበል ውስጥ ነን። ሁላችንም ችግር ውስጥ ነን። ችግራችን ይለያይ፣ ማዕበላችን ይለያይ እንጂ ሁላችንም በማዕበል ውስጥ ነን። ሁላችንም ግን ተመሳሳይ ማዕበል አለብን። ሁላችንም የምን ማዕበል አለብን? የአጋንንት ፈተናና የሀገር ፈተና አለብን። ስለዚህ ደቀ መዛሙርት ደከማቸው። ሲደክማቸው ቀረቡ። ጌታ ሆይ አድነን፣ ጠፋን እያሉ ቀሰቀሱት። እስኪደክመን ይጠብቀናል እግዚአብሔር። ጎበዝ ስንሆንማ እግዚአብሔርን አንፈልግም። ስንጎብዝ በራሳችን መሮጥ፣ በራሳችን መስራት፣ በራሳችን ነገሮችን ማድረግ እና በቃ ጎበዝ ስለሆንኩ ነው፣ እውቀት ስላለኝ ነው፣ ጉልበት ስላለኝ ነው ይኸው ይሄን ያደረግኩት ብለን ለራሳችን ነው የምንነግረው። በዛ ውስጥ እግዚአብሔርን አናመሰግነውም። እግዚአብሔር ጉልበት የሰጠኝ አንተ ነህ፣ እውቀት የሰጠኝ አንተ ነህ፣ ገንዘብ የሰጠኝ አንተ ነህ አንልም። ገንዘብ ያለን ስለሰራን ይመስለናል።
ደህና የሆነው ጤነኛ የሆነው ስፖርት ስለሰራን ይመስለናል። ጂም ቤት ገብተን በቃ ጂም ስለሰራን ስፖርት ስለሰራን ጤነኛ የሆነ ይመስለናል። አትክልት ስለበላ ምናምን ነገር ራሳችን የጠበቅና ጤነኞች ይመስለናል። እግዚአብሔር ጤና ሰጥቶን እንደሆነ ረስተን በቃ በጂሙ እንመካለን፣ በገንዘባችን እንመካለን። ገንዘብ የሁሉም በቃ ችግር የሚያስወግድ ይመስለናል። እኛ ገንዘብ ስላለን ሌላው ገንዘብ ስለሌለው እኛ ከፍ ያለን በቃ እኛ እግዚአብሔር በጣም ከፍ ያደረገን ሌላውን እግዚአብሔር የረሳው ይመስለናል። እንመጻደቃለን፣ ሌላውን እንጠላለን፣ ሌላውን እንጸየፋለን። እንዲህ ሲሆን እግዚአብሔር እንዲህ አይነት አስተሳሰብ ስንይዝ እግዚአብሔር ዝም ይለናል። እግዚአብሔር ጸጥ ዝም። ቤተ ክርስቲያን መጣና በትዕቢት እንጸልያለን። ትዕቢተኞች ነና፣ ትዕቢተኞች ነን። በቃ ሁሉ አለኝ፣ ገንዘብ አለኝ፣ ቤት አለኝ፣ መኪና አለኝ፣ በቃ ብለን እንደው ንግስ ስለሆነ እንመጣለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እንሄዳለን። ጸልይ ኧረ እባክህ ሲል ምን ጎደለኝ? ምን ጎደለኝ? ምንም የጎደለኝ ነገር የለም። ለምን እጸልያለሁ? ለራስህ ጸልይ ይልሃል። ለራስህ ስገድ፣ እኔ ምንም አልጎደለብኝም ይላል። ልክ እንደዚህ አይነት ሰዎች ስንሆን ማዕበል ይመጣብናል። የሆነ ጊዜ ከባድ ማዕበል፣ አንዴ ገንዘባችን ይዞ ጥፍት፣ አንዴ ንብረታችን ጥፍት፣ ማዕበሉ ሁሉ ነገራችንን ሲወስድብን ግራ ይገባናል። ኧረ ቆይ መጀመሪያ እኔ ሰርቼ አይደል ያመጣሁት፣ አሁንም ሰርቼ አመጣዋለሁ ብለን እንሮጣለን፣ እንለፋለን፣ እንለፋለን፣ ምንም የለም። እንደክማለን፣ እንደክማለን፣ ምንም የለም። በቃኝ። አሃ ለካ መጀመሪያ የሰጠኝ እግዚአብሔር ነበር፣ እርሱን ዘንግቼ ነበር፣ እርሱን እንዳስታውሰው ነሳኝ። በቃ ደከመኝ ብለን በሱ ፊት ስንንበረከክ ጌታ ሆይ አድነን፣ እግዚኦ መሐረነ ክርስቶስ ስንለው የዛን ጊዜ ነው የሚነሳው። እግዚአብሔር የዛን ጊዜ ይነሳል። ብዙዎቻችን በነገራችን ላይ ያመጣን ማዕበል ነው፣ ያመጣን ፈተና ነው። ማዕበል በሕይወታችን ባይኖር እመኑኝ እዚህ ጋር አንሰባሰብም። ባንታመም፣ ፈተና ባይበዛብን፣ ባንቸገር እዚህ ጋር አንገኝም። ተውት እናንተማ ጌታ ሆይ አድነን እያላችሁ መጥታችኋል። ብዙዎች ያልመጡት ለምንድን ነው? ገና በራሳችን እንወጣዋለን ብለው ስላሰቡ ነው። በራሳችን ሮጠን እናገኘዋለን ብለው ስላሰቡ ነው። ስለዚህ የዚህን ጊዜ በቃኝ ደከመኝ ብለን ጌታ ሆይ አድነን፣ ጠፋ፣ እባክህ አድነኝ፣ ጠፍቻለሁ፣ ኃጢአቱ አጠፋኝ፣ ሱሱ፣ መከራው፣ ችግሩ፣ ጭንቀቱ፣ በሽታው፣ አጋንንቱ አጠፋኝ፣ ጌታ ሆይ አድነኝ ስንል እግዚአብሔር ይነሳል። ጌታ ኢየሱስ ክርስቶስ ሲቀሰቅሱት ተነሳ። ሶስተኛ የምናየው ይህንን ነው። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። በአንዲት ትእዛዝ ክርስቶስ ደቀ መዛሙርቱና ታንኳይቱን ሊያወድም የደረሰውን ማዕበል ጸጥ ያሰኘበት አጋጣሚ ነው የተፈጠረው። በጣም የሚገርመው ይሄ ነው። የፍጥረታት ሁሉ አስገኚ እግዚአብሔር እኮ በመካከላቸው አለ። እርሱ እንደሚያድናቸው ረስተው ፈሩ፣ ደነገጡ፣ ግራ ገባቸው። ስለፈሩና ስለደነገጡ ጌታም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። አሁን ሁላችንም ደንግጠናል አይደል? ሁላችንም ድንጋጤ ውስጥ፣ ሁላችንም ፍርሃት ውስጥ ነን። ሁልጊዜ በነጋ በመሸ ቁጥር ሀገራችን የምንሰማው ነገር ጭንቀት የሚያስስ፣ ከዛሬ ነገ ጥይት በላኝ፣ ከዛሬ ነገ ገደሉ፣ መጡ፣ ወጡ፣ ገቡ፣ በዚህ ሄዱ፣ በዚህ ወጡ እያልን ፍርሃት ውስጥ ያለ ነው። በዛ ጋር አንዱ ሲነሳ፣ በዚህ ጋር አንዱ ሲነሳ፣ በቃ የሀገራችን ማዕበል በጣም ከባድ ስለሆነ ሁላችንም እንደ ሀገር ፍርሃት ውስጥ ነው ያለነው። እንደ ሀገር ድንጋጤ ውስጥ ነው ያለነው። ለምን እምነት የለንም? ለምን እግዚአብሔር እንደሚያድነን እያመንን አይደለም? ደቀ መዛሙርት እኮ አጠገባቸው ያለው የተኛው እኮ ጌታ ኢየሱስ ክርስቶስ ነው። ያውቁታል። የሚያውቁት ግን በስጋ ዓይን ነው፣ በእምነት ዓይን አይደለም። ዓይን ሲያበራ አይተዋል። ለምጽ ሲያነጻ አይተዋል። ሙት ሲያነሳ አይተዋል።
ሽባ ሲተረትር አይተዋል። አጋንንት በቃሉ ሲያወጣ አይተዋል። ግን ፈሩ። እምነታቸው ጎዶሎ ነበር። እግዚአብሔር እምነትን ይጨምርልን። እምነታችን እንዲጎዶሎ ሲሆን እንፈራለን፣ እንደነግጣለን። ትንሽ ነገር ያስደነግጠናል። በድንጋጤ እንኖራለን። በቃ ፈሩ፣ ደነገጡ። ጌታ ኢየሱስ ክርስቶስ ከዚህ በኋላ ተነስቶ ነፋሱና ባህሩን ገሰጸ፣ ታላቅም ጸጥታ ሆነ። በቃ እግዚአብሔር ጌታ ሆይ አድነን ጠፋን ስንለው በቀጥታ እግዚአብሔር የሚያደርግልን ነገር ቢኖር የተነሳብንን ማዕበል የተነሳብንን ፈተና ሁሉ ይገስጽልናል። አጋንንቱን ይገስጽልናል። በሽታውን ይገስጽልናል። ፈተናውን ይገስጽልናል። ምቀኝነቱን ይገስጽልናል። መከራውን ሁሉ ያስወግድልናል። ከዛ ጸጥ ይላል በሕይወታችን ሁሉም ነገር ጸጥ፣ ያ ሁሉ ማዕበል ጸጥ፣ ፈተናው ጸጥ፣ በሽታው ጸጥ፣ አጋንንቱ ጸጥ። በጸጥታ መጓዝ እንጀምራለን። እግዚአብሔር ሁሉን ነገር ጸጥ ያደርግልን። የሀገራችንን ችግር ጸጥ ያደርግልን። የሕይወታችንን ችግር ጸጥ ያደርግልን። አጋንንቱን ይገስጽልን። በቃ ጸጥ። ከኢየሱስ ክርስቶስ ጋር መኖር እንዲህ ነው። በቃ ጸጥ ያለ ሕይወት እንድንኖር ያደርጋል። ጸጥ ያለ ሕይወት። አሁን ችግሩ ከኢየሱስ ክርስቶስ ጋር እየኖርን አይደለም። አሁን እየኖርን ያለነው አብዛኛዎቻችን ከዛር ጋር ነው። ከጠቋር፣ ከአዳን ሞቴ፣ ከወሰንጋላ፣ ከነጥላው፣ ከቡዳው፣ ከመተቱ ጋር እየኖርን ሕይወታችን ማዕበል በማዕበል ሆነ። ታወክን፣ ግራ ገባን። ከኢየሱስ ክርስቶስ ጋር መቼ ኖርን? መቼ ወደ ኢየሱስ ክርስቶስ ተንበረከክን? መቼ ጸለይን? መቼ ቆርበን እናውቃለን? ጌታ ከእኛ ጋር እንዲሆን እኮ መጸለይ አለብን፣ መንበርከክ አለብን። ቅዱስ ሥጋውና ክቡር ደሙን መውሰድ አለብን። በቃ የዛን ጊዜ ነው በጸጥታ የምንኖረው። ጸጥ ባለ ሕይወት፣ ሰላማዊ በሆነ ሕይወት፣ የሰላም ኑሮ፣ የረድኤት ኑሮ፣ የበረከት ኑሮ፣ የጤና ኑሮ፣ የዕድሜ ኑሮ የምንኖረው መድኃኔዓለም ኢየሱስ ክርስቶስ ከእኛ ጋር ሲሆን ነው። እሱ ከእኛ ጋር እንዲሆን እና ከእኛ ጋር እንዲኖር ዘወትር መንበርከክ መጸለይ አለብን። ጌታ ሆይ ከእኛ ጋር ኑር ብለን እጃችንን ዘርግተን ጌታ ሆይ ጠፍተናል እያልን መጸለይ አለብን። እግዚኦ መሐረነ ክርስቶስ ማለት አለብን። የዛን ጊዜ በጸጥታ መኖር እንችላለን። ማዕበሉን ሁሉ ይገስጽልናል። ያስተማረን፣ የመከረን፣ የገሰጸን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የሕይወትን ማዕበል ያስወግድልን። ይቆየን።